ከአርቲስት አብርሃም ጋር ግንኙነት የጀመሩት 4 ዓመታቸው ነው። የመውደቋና የመሞቷ ምክንያት እሱ ነው። ጥሩ ጸባይ እንደሌለው ነው የምረዳው። አስታርቂኝ፣ ሌላ ሶስተኛ ወገን ሰው እንትን ከምል አንቺ እናቷ ነሽ፣ አብርሃም እኮ ሽማግሌ ሊልክ ነው በሚቀጥለው ብሎኛል። ከቤት ነው ወጥታ ሄዳ የቀረችው። ማስታወስም አልፈልግም፣ ማስታወስ አልፈልግም። በጣም ከባድ ነው፣ ከባድ ነው የነበረችበት ሁኔታ በቃ። መከላከል የሚያደርገው ነገር ሊኖር ይችላል፣ አላውቅም። እዚህ ልብሱ ሁሉ ደም ነበረ፣ ደሟ ምናምን ነካክቶት ነበር። እኔ እንግዲህ እንደገመትኩት የዱላ ድብደባ ነገር ነው የሚመስለኝ።
ወይዘሮ ፀሐይ እንደምን አሉ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስለ ዶክተር ቤዛ አንዳንድ ነገር እንዲሉ ፈልገን ነበር የመጣ ነው። የዶክተር ቤዛ እድገት ምን ይመስል ነበር? ልጅነቷን ከማን ጋር ነው ያሳለፈችው? ከእርሶ ጋር ነው ወይ?
አዎ፣ ቤዚዬ እድገቷ ከውልደቷ ጀምሮ ያው እንግዲህ ተወልዳ እዚህ ደረጃ እስከደረሰችበት ጊዜ ድረስ ያው ከቤተሰቦቿ ከእናትና አባቷና ከእህት ከወንድሞቿ ጋር አዲስ አበባ ውስጥ ነው ያደገችው።
የት ዩኒቨርሲቲ ነበር የደረሰችው? የት ዩኒቨርሲቲ ነበር የላኳት?
12ኛ ክፍል 4.4 ነጥብ አምጥታ በጥሩ ውጤት አልፋ ስለነበረ አዲስ አበባ ዩኒቨርሲቲ ባወጣው እንትን ማስታወቂያ መሰረት እዛ ተወዳድራ አለፈች። በማለፏም ጳውሎስ ሚሊኒየም ስኩል እዛ ያው ዩኒቨርሲቲ የ medicine ትምህርት ለማጥናት ወደዛ ነው የተመደበችው።
የተማረችው እዚሁ ሀገር ነው?
አዎ፣ አዲስ አበባ።
ርቃ አልሄደችም ከእርሱ?
የትም ርቃ አልሄደችም።
ቤዚ የተለየ ባህሪ ነበራት? ቁጡ ነበረች ወይም ኃይለኛ የምትባል ምን አይነት ባህሪ ነበራት? እንደው እንዳጠቃላይ።
መካከለኛ። የሆነ ሰዓት ላይ ያው የሆነ የሚያስቆጣ ነገር ስታገኝ ትቆጣለች፣ ወዲያው ትረሳዋለች። እንደዚህ አይነት ነው ጸባይዋ የነበረው። አዎ፣ እንደኔ አይነት ጸባይ ነው ብዬ ነው የማስበው። የእናቷ አይነት ጸባይ ነው ያላት።
ቤዚ መቼ ተወለደች? እድሜዋ ምን ያክል ነው?
ሰኔ 27 84 ዓመተ ምህረት ነው የተወለደችው።
29 29 ዓመቷ ነው።
ዓመቷ። አዎ።
ልጁ ቤዛ ለእርሶ ምን ያክል ቅርብ ነች? ለእርሶ ምን ያክል ቅርብ ነች ማለት ታወራላችሁ ወይ? አሁን ስለ ግል ህይወቷ፣ ስለ ስራዋ፣ ስላጋጠማት ችግር። አንዳንድ እናቶች አሉ መቼም እርሶን አይቼ ደግሞ ቅርብ ይመስሉኛል እንደዚሁ እና የገጠማትን ነገር ሁሉ የመናገር ባህሪ ነበራት?
አዎ፣ በፊት አሁን ለምሳሌ ዩኒቨርሲቲ ተማሪ ሆና እናወራለን፣ ጓደኛም ሲኖሯ ጓደኞቿ ሁሉ አውቃለሁ። ዝም ብሎ best ጓደኛ፣ የፍቅር ጓደኛም ሲኖራት አውቃለሁ። ያው ግን ያው አሁን ከተወሰነ ጊዜ በኋላ አሁን በነበራት ግንኙነት አሁን አብራው ከነበረችው ሰው ጋር ግን ግንኙነታቸውን አውቅ ነበር። ማለት አሁን በፊት እንደዛ ነው ያደገችው። ከዚህ ጋር አሁን ከአብርሃም አዎ፣ ግልጽ ሆና ነው።
በፊት ያደገችው? ከዛ አሁን ከአርቲስት አብርሃም ጋር ግንኙነት ከጀመረች በኋላ
በኋላ ነው ያው እኛ አዎ፣ ድብቅ ማለት ያው ግንኙነታቸውን የፍቅር ግንኙነት እንዳላቸው አውቃለሁ። ግን በኋላ በኋላ ላይ እየተጣሉ የሆነ የማስኮረፍ ነገር፣ እሷ ለእሷ የማይጥማት አቅጣጫ ምናምን በምታይበት ጊዜ ተይ ይሉኛል የሚል ነገር ከዚህ የተነሳ የተወሰኑ ነገሮችን የመደበቅ፣ cover የማድረግ፣ እኛ እንዳንሰማ የማድረግ ነገር ነው ያለው። ከአርቲስት አብርሃም ጋር ግንኙነት የጀመሩት 4 ዓመታቸው ነው። አብረው የቆዩት 4 ዓመታቸው ነው።
ቤዛ ገብታ ቤቱ ገብታ ነበር የሚል ነገር ተናግረው ነበር። ቤቷን እያደራጀች ነበር ለ2 ወራት ያክል ባልሳሳት እንደዛ። በምን ምክንያት ነበር የተጣሉት? በምን ምክንያት ተለያዩ?
ለእኔ ያለችኝ መለያየታቸውን አይደለም የነገረችኝ። ስትመጣ ያው እኔ የቤተሰብ አባቷም እኔም ሁላችንም አንፈልግም እና ከእሱ ጋር ያላትን ነገር የማንደግፈው አንደኛ እሱ አርቲስት ነው። አርቲስቶች ሁሉ እንደዛ ናቸው ባይባልም ጥሩ ጸባይ እንደሌለው ነው የምረዳው። አዎ፣ ከሚያሳየው፣ እሷ ከምታለቅሰው፣ ከምታዝነው፣ እየመጣች እየከፋት ከምትመጣው ነገር አንጻር ጥሩ ባህሪ
ነበረ እንደዚህ አይነት ድግግሞሽ የተፈጠረው?
አዎ፣ እንደውም የሆነ ወቅት ላይ እንደውም በቃ ተኮራርፈው ምናምን መጥቶ ሁሉ ቢሮዬ አስታርቂኝ፣ ሌላ ሶስተኛ ወገን ሰው እንትን ከምል አንቺ እናቷ ነሽ፣ ሌላ ሰው ጋር ከሚሄድ እናቷ ነሽ እና አንቺ ትቀይኛለሽ ማለት የገባሽ ነሽ፣ በቃ ትረጅኛለሽ ብዬ ስለማስብ ነው። እኔ ያለሷ መኖር አልችልም፣ ካለሷ ህይወቴ ባዶ ነው እና እንደዛ የማለት ማለት አስታርቂኝ ብሎ የመምጣት ሁሉ ነገር ነበረ አንድ ቀን ማለት ነው። እና ከዛ አንጻር
ከእርስዎ ጋር በደንብ ትግባቡ ነበር? አሁን አስታርቂኝ ብሎ ለመምጣት ያው መቼም መተዋወቅ ያስፈልጋል። ምን ያክል ነበር ቀረቤታዎት?
ቀረቤታ እኔ ከእሱ ጋር ብዙም ቀረቤታ የለኝም፣ ግን ጓደኛው ናት፣ girlfriend ኡ ናት። ያው አብረው ናቸው። እኔ አንድ ወቅት ላይ አሞኝ ነበር። አሞኝ ሊጠይቀኝ መጥቷል። እናቴ ታመመች አለችው፣ ጠይቀኝ መጥቷል። የሆነ ሰዓት ላይ ኦፕሬሽን ምናምን አድርጌ ነበርና እዛ ተኝቼ ባለሁበት ሰዓት መጥቶ ጠይቆኛል። እንዲሁ አመት በዓል ሲሆንም ያለ አይደለም ያው እንደ ቤተሰባዊ አይነት እንደዛ ይዛው ከመምጣት እና ያው ሻይ ቡና ምናምን ብሎ ከመሄድ ውጪ ሌላ ቀረቤታ የለም።
እንጂ ጠልቃችሁ አውርታችሁ አታውቁም?
አይ፣ ያን ዕለት ብቻ ነው።
ለምሳሌ የምትጋቡት ብለው ጠይቀው እንደ ቤተሰብ ሌላ ነገር አውርተውት አማክረውት ያውቃሉ?
እሱ አላውቅም። እኔ አላውቅም። እሷ ሄዳ እኛ እሷ ስትመጣ ብቻ እንደው ምንድን ነው ጓደኞችሽ እዚህ ደረጃ ደርሰው እንደው ለምንድን ነው እንዲህ የምትይው? መቼ ነው አንቺ የምታገቢው? መቼ ነው አንቺንስ የምንድርሽ? መቼ ነው? እባክሽን እንትን በይ፣ ህይወት መስመርሽን አስተካኪ ምናምን ምናምን በምላት ሰዓት በቃ በሚቀጥለው ሽማግሌ ይልካል። አብርሃም እኮ ሽማግሌ ሊልክ ነው በሚቀጥለው ብሎኛል፣ ጠበቅን፣ የለም። በሚቀጥለው ብሎኛል፣ ጠበቅን፣ የለም። አሁንም ያለፈው ወር ሚያዝያ ላይ ይልካል እያለች ስትል ነበረ። ሚያዝያ ለፋሲካ ማለት ነው። እና ይሄን በመጠበቅ ላይ እያለን ነው ይሄ ነገር የተፈጠረው።
አንድ ነገር ደግሞ ሰማን፣ እንዲሁ ሚዲያዎች ላይ የተናፈሰ አርቲስት ማነች ዶክተር ቤዛ የጭንቅላት ቀዶ ሕክምና አድርጋ ነበረ። የጭንቅላት እጢ ነበረባት። መቼ ነበር ያንን ያደረገችው?
ጊዜውን አሁን በትክክል
ምን ያክል ጊዜ ቆይቷል? እንደው
አሁን ከእሱ ጋር 4 ዓመት ከዛ በፊት ነው።
ከአራት
ከሱ ግንኙነት በፊት፣ ከሱ ጋር ከመገናኘቷ በፊት ነው ይሄ ነገር ሁለት ጊዜ የተሰራችው።
ከዛ በኋላ ቋሚ መድኃኒት ነበራት የምትወስደው። አሁን ከምን ጋር አገናኙት መሰሉት? እንደዚህ አይነት ሰዎች እሷ የምትወስደው መድኃኒት አላት፣ የአእምሮ መድኃኒት፣ እና ከዛ ጋር ተያይዞ ነው ራሷን ያጠፋችው የሚልም ነገር አየን እና ቋሚ መድኃኒት ትወስድ ነበር።
እኔ አላውቅም።
ምክንያቱም አሁን
አላውቅም።
ዶክተር ሆናለች፣ ስራ ላይ ነች ያለችው። መቼም እንደዚህ አይነት case ያለባቸው ሰዎች ስራ ላይ ሊሆኑ አይችሉም እና የምትወስደው መድኃኒት ነበረ ወይስ ሙሉ ጤነኛ ነበረች? ምንም አይነት መድኃኒት አትወስድም?
የለም። ምንም ነገር አላውቅም።
ምንም አይነት
እኔ ምንም አላውቅም። የለም፣ ስትወስድ ያየሁት መድኃኒት የለም። አሁን አንዳንድ ጊዜ ጨጓራ ስንታመም omeprazole እንወስዳለን። እንደዛ ነገር የራስ ምታት አስፕሪን ምናምን ነገር ያው ራሳችንን ሲያምን ሁላችንም የምናደርገው ነው። እሷ ደግሞ ሐኪም እንደመሆኗ መጠን የሆነ ነገር ሲሆን ለራሷ ራሷ አዛ ትውጣለች። ያንን ነው የማውቀው። ከዛ ውጭ ግን የለም። ለዚህ ለጭንቅላት እጢው እንትን ደግሞ ራሱ ጥቁር አንበሳ መጻፍ ይችላል። ከማንኛውም ነገር ሙሉ ጤነኛ ሆና ብዙ ነገር invest ያደረገባት ሐኪም ናት። ብዙ ነገር invest የተደረገባት ተማሪው ነች። መድቦ በደሞዝ እያሰራት የነበረች ሰራተኛ ናት። ምንም አይነት ህመም ምንም አይነት ነገር እኔ አላቅም።
እስቲ ስለ አደጋው ደግሞ እናውራና አደጋው እንዴት ነበር የተፈጠረው?
አደጋው ሲፈጠር እኔ በቦታው አልነበርኩም፣ ቤቴ ነበርኩ። ከቤት ነው ወጥታ ሄዳ የቀረችው።
እንዴት ነበር የወጣችው?
ጠዋት ስትወጣ እኔ አብረን ተኝተን ነበረ። ማክሰኞ ማታ አብረን አመሸን። የምሰራው proposal ነገር ነበራት። እሱን እየሰራች አልፎ አልፎም እንደ እረፍት እያደረገች earphone ኗን እያወጣች እያወራችን፣ አንዳንድ ጊዜ የሆነ ነገር ጣል እያደረገች እያሳቀችን አመሸን። ቡና እየጠጣን እራት እየበላ ምን እያልን ስንጫወት አመሸን። እሷም ስራዋን እየሰራች ማለት ነው። ከዛ ሲደክማት ገብታ ተኛች። እኔ መኝታ ቤት የምተኛችው ተኝታ እንትናለች። እኔም ስጨርስ ፊልም ምናምን አይቼ ቡናችን ምናምን ጨራርሰን መጥቼ ከጎኗ ተኛው። እኔ መጥቼ ከጎኗ ስተኛ እሷ የምትሰራውን ስራ ጨርሳ እንዲጋደም ብላ ፊልም እያየች ነበረ። እንግሊዝኛ ፊልም እያየች ነበር። እንግዲህ የራሷ የምትፈልገውን ማለት ነው። ያን እያየች ነበረ። መጣሽ ምናምን አለችኝ። አዎ አዎ መጣሁኝ፣ ቀንሹ ድምፁን አልኳት። ድምፁን ቀንሹ እንትን ሳሎን ልሄድልሽ ረበሸሽ ስትለኝ አይ አልረበሸኝ፣ ኧረ እኔ ፊቴን አዙሬ እተኛለሁ በቃ ብዬ ተኛው። እንቅልፍ ወሰደኝ። ምን ጊዜ ጨርሳም ብላ እንደተኛች አላወኩም። ተኝታ አደረች።
ጠዋት ሁልጊዜ ዘወትር በምትነሳበት ሰዓት ነው መሰለኝ ተነሳች። ስትነሳ ሰምቻታለሁ። ከቤት ወጥታ ስትሄድ ግን አልሰማሁም። ሌላ ጊዜ ቻው ፀሐዩ ቻው ሄጃለሁ ደህና ዋሉ ብላ ነበር የምትሄደው። ያን ዕለት ደህና ዋሉም አላለች፣ ቻውም አላለችም። ሄዳል ተቻኩላ ነው የወጣችው መሆኑ ነው እንግዲህ።
ወይም ያናገራት ሰው ነበረ በዛ?
ይመስለኛል። እኔ አላቅም፣ በስልክ ይሁን በ text አላቅም። ብቻ የሆነ መልእክት አግኝታለች። ከዛ ወጥታ ሄዳ እኔ ብንን ስል ስነቃ ነግቷል። አሁን ቤዝዬ ቤዝዬ ብዬ ተጠራሁ። ስጠራ እህቴ እዚህ ነበረች ሳሎን። ታባ ሄዳለች እኮ እኔ ነኝ ያንጓጓሁት ነው እንዴ ሄደች እንዴ እንዴ ዛሬ ደግሞ ቻው ሳትለኝ ነው እንዴ የምትሄደው ነው እንትቀሰቅሰኝ አልፈለገችም መሰለኝ ብዬ ዝም አልኩኝ። ያው ምንሰራራው እንሰራራው እህቴም ወደምትሄድበት ሄደች። ልክ እህቴ ስትወጣ እኔ ከተላል ደህና ዋይ በቃ ብላኝ ልጇን ይዛ ስትወጣ ይቺ ማለት ነው ይርጋል እሷ ስትወጣ በሩ ክፍት ነው፣ የውጭ በር የበረንዳው ማለት ሌላ ጊዜ ዘግታው ነው የምትሄደው። ኧረ ታባ በሩ ክፍት ነው ዛሬ፣ ወይኔ ቤዝዬ በሩን ከፍታብን ሄዳ ነው ምን ይሻላታል አለች። እና አይ ተያት የእሷ ነገር ረስታ እንትን ብላ ቸኩላ ተቻኩላ ሄዳ ረፍዶባት ነው ብዬ በቃ ወደ ስራ የቀጠልኩ ምሰራራውን ሰራርቼ።
የት አካባቢ ነው የተፈጠረው? ከዛ በኋላ የት አካባቢ ነበር ተጠርተው የሄዱት?
የሄድኩት ቦሌ ሩዋንዳ ኤምባሲ ጀርባ ዋሽንግተን ሆስፒታል አካባቢ።
ህንፃውን አውቀውታል? የወደቀችበት?
አላወቅኩት።
የተነገሩት?
በፊትም አላውቀውም፣ ያን ዕለትም አላየሁትም። እኔ እሱን የማየት እድልም አላገኘሁም። ማየት የምችልበት ሁኔታም ላይ አልነበርኩም። አዎ።
በሰዓቱ በምን መልኩ ነበር እሷን ያገኟት?
በቃ ራሷን አታውቅም። ያው በሞትና በህይወት መካከል ነበረች። ያው በ artificial እንትን ነው ማለት በኦክሲጅን ላይ ነበረች። ኮማ ውስጥ ስለነበረች ምንም ያንን እንዲህ ናት ብሎ ለመገመት በጣም ያስቸግራል። እኔ እንዴት ልንገርሽ ነው ማስታወስ አልፈልግም፣ ማስታወስ አልፈልግም። በጣም ከባድ ነው፣ ከባድ ነው የነበረችበት ሁኔታ በቃ። እሱም ማስታወስ ይከብደኛል። እውነቴን ነው።
ተረጋጉ።
እንዴት ልንገርሽ፣ ከአይምሮ በላይ ነው። የእውነት ከአይምሮ በላይ ነው። ይከብዳል፣ ይከብዳል። የነበረችበት ሁኔታ ማውራት በጣም ይከብዳል።
እናትዎት በጣም ይገባኛል። ማን ነበር የደወለሉት ለእርስዎ? ምን አይተው ነው የደወሉለት? በምን መልኩ ነው ያገኙት? ማለት ከመታወቂያ ላይ ነው የደወለሉት?
አይደለም።
እንዴት ነው?
አይደለም፣ እህቷ ናት የደወለችልኝ መጀመሪያ። ቦሌ ሂጅላት እንዲህ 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 ብላ ሄዳለች፣ ቤት ነው ወይ ያደረችው ብላ ጠየቀችኝ። ደውላ ማለት ነው ፋሲካ። ልክ እየወጣሁኝ ስደውል አዎ ቤት ነበረች፣ ቤት ነበረች፣ አዎ duty አልነበረችም ስትለኝ አይደለም ቤት ነው፣ ቤት ነው ያደረችው፣ ኧረ አብረን ያደርነው አልኳት። ምን ነው ስላት አይ ወደ ቦሌ ከተወሰነ ደቂቃ በፊት ደውላልኝ ነበረ እንደዚህ እንደዚህ አብርሃም እንዲህ እንዲህ ብሎኝ እየሄድኩ ነው ስትለኝ አትሂጂ ምናምን እያልኳት ነበር እና ሂጅላት ወደዛ በእናትሽ ፀሐዩ ሂጅላት እንዴ።
ምን ፈርታ ነው እንደዛ ያለው?
አላቅም ምን እንደሆነ እንግዲህ እሷ ካወቀች በኋላ ይሁን ተጠርታ ከመጣች በኋላ ይሁን ቢሮዋ ይሁን እንደዛ የምትለኝ አላወቅም። እኔ ቢሮ ተቀምጣ እሷ እኔ እንዲሄድና እሷን ቤዛን እንዳመጣት ነበር የመሰለኝ እንደዛ ነው። እና እንደዛ ብላ ስትነግረኝ በቃ ተደጋጋሚ ስልክ ተደወለ፣ ተደጋጋሚ እሷ ደወለች፣ ጓደኞቿ ደወሉ፣ ተደጋጋሚ የቤቱ አከራይም ደወለች። መጨረሻ ላይ ስትደውል ምንድን ነው ይሄ ነገር የከበደ ነገር ነው እንዲህ ምናምን ብዬ በቃ ማንም ሰውም ስላልነበረ ከዛ እናቴ ጋር ሄድኩና እናቴን ይዤ ሄድኩ። እሷን ይዤ ሄድኩ።
ማን ነው ወደ ሆስፒታል የወሰዳት ተባለ? ማን ነው በሰዓቱ ቤዛ ጋር የደረሰው?
እሱና እኔ እንግዲህ ፋሲካ ትሁን አንድ ጓደኛዋ ናት መጀመሪያ የተጠራችው፣ ወሰን የምትባል ጓደኛ እሷ ናት ይመስለኛል መጀመሪያ የደረሰችው። ግን መጀመሪያ እንትን ነው አከራዩ፣ የእሱ አከራይ ወይዘሮ ብርቱካን ትባላለች። አዎ፣ ያወዳደቋን ነገር ምናምን እንግዲህ እዛ አካባቢ ያሉ ሰዎች ካሉ እዛ አካባቢ የነበሩ ሰዎች ናቸው የሚያውቁት እንዴት እንደወደቀች እንዴት እንዳነሷት ምናምን። እኔ ሆስፒታል ነው የደረስኩት።
አብርሃም በሕግ ቁጥጥር ስር ውሏል ተብሏል።
ውሏል።
እና ትላንት ይመስለኛል እንደውም ችሎትም ነበረው፣ ተገኝታችሁ ነበር እዛ?
አልተገኘንም፣ አልተገኘንም።
ምንም አይነት
Information ኑም አልነበረንም፣ አልተጠራንም፣ አልተገኘንም እኛ።
ማን ነው ከሶስተኛ ፎቅ እንደሆነ የነገሩት? አሁን ከፎቅ ላይ ወደቀች የሚለውንስ ጉዳይ የነገሩት ማን ነው ይሄንን ያብራራው?
ያብራራል ሐኪሞቹ።
ከሶስተኛ ፎቅ ላይ ወድቃ።
አዎ ሐኪሞቹ ናቸው አረጋግተው፣ ቆይ ተረጋጊ፣ እንደዚህ ነው እንደዚህ ነው እና ህመሟ የደረሰባት ጉዳት ይሄ ነው፣ ወድቃ ነው፣ እንዲህ ነው እንዲህ ነው ያሉት ሐኪሞቹ ናቸው።
አሁን I think እንትን ሰጥተው ነበረ፣ እርሶም ምንድን ነው ቃለ ሞትን ሰጥተው ነበረ። ምን ላይ ደረሱ ፖሊሶቹስ? የሆስፒታል ምርመራስ ምን ላይ ደረሰ?
አላወቅኩም ስለሱ።
የሆስፒታል
ቃላችንን ሰጠን። አዎ ቃል ሰጠን ተመለስን። በቃ የለም።
ምንም አዲስ ነገር የለም ነው የተባላችሁት?
ያው ገና እንግዲህ ይመስለኛል ምርመራቸውን እንትን ብለው አጠናቅረው ስላልጨረሱ ይመስለኛል ሪፖርት አልሰጡም።
የሆስፒታል ሪፖርትም ገና ነው።
የለም። አዎ
አይቻለሁ ያለም ሰው የደወለ የለም።
የለም።
ምክንያቱም አሁን እንትን ላይ ስልክ ቁጥር አይቼ ነበረ።
ምን
እንደዚሁ ከዚህ በፊት የሰጡት ቃለ መጠይቅ ላይ አይቻለሁ የሚል ሰው በዚህ ቁጥር ደውሎ መረጃ ያካፍለን የሚል ነገር አይቼ ነበረ እና
information የለኝም።
እርስዎ አላወጡም ያንን ቁጥር?
አላወጡም።
ሌላ እንትን አለ ማለት ነው። ሌላ ስለ ጉዳዩ የሚመለከተው ሌላ ሰው አለ ታዲያ?
አይደለም አላውቅም። እንጃ ምናልባት በሱ በኩል መከላከል የሚያደርገው ነገር ሊኖር ይችላል። አላውቅም። ለመከላከል ማለት ነው እንጂ እኛ ምንም ያወጣነው ነገር የለም።
በመጨረሻ ያው
ሪፖርት ያደረጉትም እነሱ ናቸው። ራሱ ነው በወቅቱ ስትወድቅ የነበረውም ራሱ ስለነበረ ራሱ ነው ሪፖርት አድርጎ በህግ ቁጥጥር ስር የሚዋለው ራሱ ነው እንጂ እኛ አልሄድንም ወደ ፖሊስ ጣቢያም ወደ ምን ማለት አላውቅም።
እራሷ ማነች ብሎ ነው ሪፖርት ያደረገው?
ግን ሐኪም ቤቱም የወሰዳት እዚህ ልብሱ ሁሉ ደም ነበረ፣ ደሟ ምናምን ነካክቶት ነበር። እና በወቅቱ ያንን ምልሽ ሁሉንም ነገር ለማጣርቶ እንትን ለማለት እዛ እንደዛ የሚያስችል ሁኔታ ላይ አልነበርንም።
ነበረ ሆስፒታል ሁኔታ ላይ አልነበረም።
ደንግጠናል። አዎ ደንግጠናል። ያልጠበቅነው ነገር ስለነበረ ብዙ ነገር ለማየት አልቻልንም ያን ሰዓት። እኛ ያው ሰው ከሚያወራው ነገር እንደው አንዱ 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 አንድ ይላል፣ አንዱ አንድ ይላል። ከዚህ ውጪ እንትን አልነበርንም።
ሲያዩዋት ተጎድታ ነበረ፣ የተሰበረ የተፈነከተ የሚመስል ወይ ፊቷ ላይ እብጠት እንደዚህ አይነት ነገር ነው።
አዎ ፊቷ ላይ አዎ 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 ይሄ አፍንጫዋ ይሄ አብጧል፣ ይሄ አፍንጫዋ እንደዚህ አብጧል፣ በዚህ እንዲህ በጎን እንዲህ አብጧል። በጣም አንድ አይኗ አብጧል፣ ጠቁሯል። ወደዚህ አካባቢ ደግሞ እሽግ ነገር የታሸገ ትንሽ እሽግ ነገር ነበረ እና እኔ እንግዲህ እንደገመትኩት የዱላ ድብደባ ነገር ነው የሚመስለኝ፣ ተመታ ነው የሚመስለኝ። እንደገና እኔ አላቅም ብቻ እግዚአብሔር ደሟን ያውጣው። አዎ የኢትዮጵያ ሕዝብ ይፍረደኝ፣ የእውነት የኢትዮጵያ ሕዝብ ይፍረደኝ። ከምንም በላይ ደግሞ ፈጣሪ እሱ የሰውን ደም ፈሶ እንዳይቀር የሚፈልግ አምላክ፣ የበቀል አምላክ ነው እሱ። እግዚአብሔር ይፍረደኝ ይፍረደኝ ነው የምለው እንጂ በምንም ታምር እሷ ያን ያህል ተስፋ የነበራት ልጅ ራሷን የምትጥል አይነት አይደለችም። ተስፋ ነበራት፣ ደስተኛ ነበረች።
አሁን ከእሱ ጋርም ተያይዞ
በወቅቱ ማክሰኞ ዕለት ያሳለፈችው ነገር የሰማችው ተስፋ ቤት ለማግኘት ቤት እንዲሰጣት አንድ ድርጅት ላይ እንደዛ አይነት እንትን የነበራት ልጅ እንደገና ለብዙ ሰዎች ተስፋ የነበረች ልጅ የብዙ ሰዎችን ሕይወት የምትታደግ የነበረች ልጅ ራሷን ትጥላለች ብዬ አትወስን በጭራሽ።
እንደዚህ አይነት ውሳኔ ትወስናለች።
ይሄ ልጅ ጸባይ አይደለም፣ የእሷ ጸባይ አይደለም። እንደገና በዛ ላይ እሷ አጭር ናት። ያንን ብረት ዘላ ወንበር ደርድራ ብረት ዘላ የምትወድቅ አይነት ሰው አይደለም።
እንዴት ነው ፎቁ ከፍታ አለው?
ብረት አለው አሉ። እንግዲህ እኔ ፖሊሶቹም ሄደው እንትን እንዳደረጉት ብረት አለው፣ ከብረቱ ዘላ ነው እንትን ያለችው እና ወንበር አድርጋ ነው ምናምን። ያው እሱም የተወሰኑ አንዳንድ ቃላቶችን ሰጥቷል ይመስለኛል። እና ዞሮ ዞሮ ግን በቃ የመውደቋና የመሞቷ ምክንያት እሱ ነው እሱ ነው።
በመጨረሻ እንግዲህ የሚሉት ነገር ካለ መቼም ያው ህጉን እንደዚህ የእሷንም ጉዳይ ለያዙት ሰዎች፣ ለኢትዮጵያ ሕዝብም፣ አጠቃላይ ለሴቶችም ለእናቶችም እንደ እናት ብዙ ነገር አይተዋል፣ ብዙ ነገር ለፍተው አሳድገዋል።
አዎ አዎ በጣም በጣም
ደረሰችልኝ ሲሉ ደግሞ እንደዚህ አይነት ነገር አጋጥሞታል ማለት የምትፈልጉት ነገር በመጨረሻ ካለ ለእርሶ
በጣም እምለው እኔ ይኸውልሽ እህቴ በፊትም ተናግሬያለሁ፣ ሁለት ሶስት ጊዜ ተናግሬያለሁኝ። እኔን ያየ ተቀጣ ነው። እናቶች ወይም አባቶች ሲተርቱ መቀጣጫ አታድርገኝ ይላሉ። የእኔ ልጅ መቀጣጫ ሆናለች። እኔን ያየ ተቀጣ ነው። በሚቀጥለው ጊዜ ደግሞ እንደዚሁ እሱን የተጠጉ ሰዎች ሊኖሩ ይችላሉ። እንደሱ አይነት ሰዎች ብዙ ናቸው። እንደዚህ አይነት ሰዎች የተጠጉ ሰዎች፣ የተጠጉ እህቶች፣ የተጠጉ ሴቶች ራሳቸውን እንዲጠብቁ በቤዛ ይብቃ ብለው ፍትህ ለቤዛ ብለው በእሷ እንዲበቃ ማድረግ አለባቸው። ይህንንም እንትን የሚከታተሉ እውነት እንዲወጣ የሚታገሉትን ሰዎች በጣም አመሰግናለሁ። እንደገና ከዚህ ነገር እንዲርቁ ምክር እንዲሰጥ እውነቴን ይመከሩ። በተለይ ሴቶች ይመከሩ። እውነቴን ነው። ሴት ልጆች ይመከሩ። ከዚህ ሙከራ ከዚህ እንትን በኋላ እግዚአብሔር በእሷ ይብቃ ብለው ራሳቸውን እንትን እንዲሉ ነው የምመክረው።
እናመሰግናለን ፀሐዬ፣ እግዚአብሔር ያጽናዎት።
አሜን አሜን። በጣም አመሰግናለሁ። እኔ ስለመጣችሁ ስለጠየቃችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እውነት አውጡልኝ። አዎ።